ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃዎች ከወደ ሩሲያ እየተሰሙ ነው። ይኸውም እንግዲህ የዩክሬን ኃይሎች የሩሲያን ድንበር ጥሰው ገብተው ባልታሰበ አቅጣጫ የሩሲያን አካባቢዎች እየተቆጣጠሩ መሆናቸው እየተነገረ ባለበት በአሁኑ ሰዓት የሩሲያ ኃይሎችም ያንን ድንበር ለማስለቀቅ ያደረጉት ግስጋሴ አልሳካ ማለቱን ተከትሎ በዛሬው ዕለት ከሩሲያ የተሰማው መረጃ እንደሚገልጸው ከሆነ የሩሲያ ኃይሎች ከዚህ ቀደም ተቆጣጥሯቸው ገብተው ወረው ይዘዋቸው ከነበሩ የዩክሬን አካባቢዎች ላይ በከፍተኛ ቁጥር ወታደሮቿን ሩሲያ እያስወጣች ወደ ተወረረባት የድንበር አቅጣጫ በፍጥነት እየላከች እንደሆነ ተመልክቷል። ፑቲን በከፍተኛ ሁኔታ ብስጭት ውስጥ እንደሚገኙና እንዲሁም በጉዳዩ ዙሪያ ምዕራባውያንን ተጠያቂ ማድረጋቸው እየተገለጸ ባለበት በአሁኑ ሰዓት የፑቲን ቀጣይ እርምጃ ምን ሊሆን ይችላል የሚለውን በመስጋት ምዕራባውያን በጉዳዩ ዙሪያ በተጠንቀቅ ቆመዋል። ሁኔታውን በተመለከተ የማስደምጣችሁ መረጃዎች ይኖራሉ። ከእንግሊዝ፣ ከጀርመን፣ ከአሜሪካ፣ ከሩሲያ፣ ከዩክሬን የተሰባሰቡ መረጃዎችን በስፋት አስደምጣችኋለሁ። አሁን የተሰሙ መረጃዎችን አብረን እንከታተላቸው። በቅድሚያም በፕሬዝዳንት ቭላዲሚር ፑቲን የምትመራው ሩሲያ ጦሯ ያልታሰበ ነገር በዚህ ሳምንት ገጥሞታል። የዩክሬን ኃይሎች ፈጽሞ ባልተገመተና ባልተጠበቀ አካባቢ ድንበር ጥሰው ወደ ሩሲያ በመግባት የሩሲያ አንድ ክልልን በቁጥጥራቸው ስር መዋላቸው ይታወቃል። ይህንን ተከትሎ ሩሲያ ላለፉት 4 ቀናት ተደጋጋሚ ዘመቻዎችን ብታደርግም የዩክሬን ኃይሎችን አካባቢውን ልታስለቅቅ አልቻለችም። ከዚህም ባሻገር የዩክሬን ኃይሎች በሰፊው በርካታ አካባቢዎችን እየተቆጣጠሩ መምጣታቸው ያሰጋት ሩሲያ ዛሬ ከሰዓት በተሰማው መረጃ ሩሲያ ድንበሯን ጥሶ የገባውን ጦር ለመከላከል ስትል ከዚህ ቀደም በዩክሬን ውስጥ ወራ የያዘቻቸው አካባቢዎችን ለቃ እየወጣች እንደምትገኝ ተነግሯል። ሩሲያ ከዚህ ቀደም በያዘቻቸው የዩክሬን አካባቢዎች ያሰፈረቻቸው ወታደሮቿን በሰፊው በማስወጣት ዩክሬን ወደ ገባችበት የድንበር አካባቢ እያሰፈረች ትገኛለች። ዩክሬን ደግሞ እንዳስታወቀችው በሩሲያ ግዛት ወራ በያዘችው አካባቢ የወታደራዊ አስተዳደር ቢሮ ማቋቋሟን ገልጻለች። ቢሮው የተከፈተው ዩክሬን በሩሲያ ውስጥ ወራ በያዘችው ኩርስክ በተባለው ክልል ነው። ዩክሬን በምዕራባውያን እገዛ በተለይም ደግሞ ፍጹም ያልተጠበቀ ነው በተባለው ይህንን ዘመቻም በሚስጥር አካሂዳ በዚህ ሳምንት ፍጹም ያልተጠበቀ ነው በተባለው ዘመቻዋ ሩሲያን ድንበር ዘልቃ ከ100 ኪሎ ሜትር በላይ በመግባት በርካታ አካባቢዎችን መያዟ ይታወቃል። ጀነራል ሲሪስኪን የተባሉ አንድ የዩክሬን ጦር ከፍተኛ መኮንን ይህ ቢሮ በአካባቢው ለሚገኙ ነዋሪዎች ሕግና ስርዓትን የምናስከብርበት ነው በማለት የገለጹ ሲሆን ሩሲያ ለ2 ዓመታት በላይ ስትቀጣን የኖረችውን አሁን ደግሞ በተራዋ እየተቀጣች ትገኛለች። በርካታ የሩሲያ አካባቢዎችንም እንይዛለን፣ ወራ የያዘችብንም መሬትም እናስለቅቃለን ብለዋል ዩክሬኖች በሰጡት መግለጫ። ዩክሬን አክላም እንደገለጸችው ከዚህ በኋላ የምናደርገው ማጥቃት ግዛታችንን ማስለቀቅ ብቻ ሳይሆን ፑቲን እንዲደራደሩ የሚያስገድድም ጭምር ነው ስትል ተደምጣለች። ዩክሬን በጠቅላላ 82 መኖሪያ መንደሮችን ከሩሲያ ነጥቃ ሙሉ በሙሉ መቆጣጠሯን ይፋ አድርጋለች። ይህ ክስተት በእጅጉ ያስቆጣቸው የሩሲያው ፕሬዝደንት ቭላዲሚር ፑቲን ጦራቸው በፍጥነት አካባቢውን እንዲያስለቅቅ ላለፉት 2ና 3 ቀናት ትዕዛዝ በመስጠት ወደ አካባቢው ያዘመቱ ቢሆንም ነገር ግን በርካታ መሳሪያዎችን በምዕራባውያን እርዳታ ታጥቆ የገባውና አሁንም በምዕራባውያን የወታደራዊ ቴክኒክ ድጋፍ እየተደረገለት የሚገኘውን የዩክሬን ኃይሎችን ከግዛቱ ማስለቀቅ መሳኑን ተከትሎ ሩሲያ ወራ ከያዘቻቸው የዩክሬን አካባቢዎች ላይ ሰራዊቷን በመቀነስ ወደዚሁ የዩክሬን ኃይሎች ወደ ገቡበት የድንበር አካባቢ በፍጥነት እየላከች መሆኑ ተነግሯል። ይህ መረጃ መውጣቱን ተከትሎ ሩሲያ የወታደሮች አሰላለፍ ለውጥ እያደረግኩ ነው በማለት ምላሽ የሰጠች ሲሆን የአሜሪካ የደህንነት መስሪያ ቤት እንዳለው ደግሞ ከፍተኛ ባለስልጣናትን ጠቅሶ ሲኤንኤን እንዳስነበበው እስካሁን ቁጥራቸው ከሺህ በላይ የሚሆኑ በርካታ ወታደሮች ከዩክሬን ወደ ሩሲያ ምዕራባዊ ግዛት በፍጥነት ተዘዋውረዋል ብሏል። ዩክሬን ከባለፈው ሳምንት ማክሰኞ ጀምሮ በሩሲያ በፈጸመችው ወረራ ከ200 ሺህ በላይ ሩሲያውያን ከአካባቢው መፈናቀላቸውም ተዘግቧል። ለሳምንት በቀጠለው ውጊያም በንጹሃን ሕይወትና ንብረት ላይ ከባድ ጉዳት መድረሱን የሩሲያ መገናኛ ብዙሃን እየዘገቡ ሲሆን ዩክሬን ከሩሲያ ግዛት ውስጥ ከ1000 ስኩዌር ኪሎ ሜትር በላይ መሬቶችን መቆጣጠሯን ትገልጻለች። 100 ኪሎ ሜትርም ቀጥታ ዘልቃ መግባቷን ትናገራለች። ይህንን ተከትሎ ሩሲያ ጦሩን ከግዛቷ ለማስወጣት በከባድ መሳሪያ የታገዘ የመልሶ ማጥቃት እርምጃ በመውሰድ ላይ ስትሆን ዓለም አቀፍ መገናኛ ብዙሃን የዩክሬን ጦር ወደፊት እየገፋ እንደሚገኝ በመዘገብ ላይ ናቸው። የሩሲያ መገናኛ ብዙሃን በአንጻሩ ደግሞ የዩክሬን ጦር ዘልቆ እንዳይገባ የሩሲያ ኃይል እየተከላከለ ነው ሲሉ ተደምጠዋል።
የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ በአሁኑ ወቅትም ሩሲያ ከፍተኛ የሜካናይዝድ ብርጌዶችን ጨምሮ በሺ የሚቆጠሩ ወታደሮቿን ከሰሜናዊ ዩክሬን በፍጥነት በማስወጣት ላይ ትገኛለች ብለዋል። ቃል አቀባዩ አክለውም ሩሲያ ምንም እንኳን ወደ ኩርስክ ግዛት ወታደሮቿን እያዘዋወረች ቢሆንም በሰሜን ምስራቅ በደቡብ ዛፖሮዥያ ወደፊት ለመግፋት እያደረገች ያለው ውጊያ ግን ቀጥላለች ተብሏል። ዩክሬን በሩሲያ ግዛት ውስጥ ዘልቆ በመግባት የፈጸመችው ያለችውን ጥቃት የሚቆይበት ጊዜ የጦርነቱን ስትራቴጂካዊ ውጤት ላይ የሚፈጥረው ተጽዕኖ እንደሚወስነውም ተነግሯል። ከዚህ በተጨማሪ ዩክሬን በኩርስክ ግዛት የፈጸመችው ጥቃት ውጊያው ከሚገኝበት 1000 ኪሎ ሜትር ርቀት ላይ ግዛቷን የመከላከል አቅም ሊያሳንሰው እንደሚችልም ነው የተነገረው። አሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ እንደተናገሩት ዩክሬን የፈጸመችው የድንገተኛ ማጥቃት ሩሲያ የኃይል መከፋፈልና ወጥ ስትራቴጂካዊ ኃይል እንዳይኖራት በማድረጉ በኩል አስተዋጽኦ ሊኖረው እንደሚችልም ተናግረዋል። በዩክሬን ግዛት ውስጥ በመቶ ሺዎች የሚቆጠሩ ወታደሮች ያሏት ሩሲያ በሺ የሚቆጠሩ ወታደሮቿን ማስወጣቷ በአጭር ጊዜ ውስጥ በጦርነቱ ሂደት ላይ ለውጥ ባይኖረውም በፕሬዝደንት ቭላዲሚር ፑቲንና በወታደራዊ አመራሮቻቸው ላይ ግን የሚፈጥረው ጫና ይኖራል እየተባለ ነው። በኩርስክ ግዛት የብዙ ዓመታት ልምድ ያላቸው ወታደሮቿን እስካሁን ማሰማራት አለመጀመሯን ሲኤንኤን ያነጋገራቸው ሌላ የአውሮፓ ህብረት የደህንነት ባለሙያ ያረጋገጡ ሲሆን፣ ምዕራባውያን ሀገራት ባሳለፍነው ሳምንት ማክሰኞ ዩክሬን የሩሲያን ድንበር ጥሶ በመግባት ከፈጸመችው ጥቃት ጀርባ እጃቸው እንደሌለ ቢናገሩም፣ ነገር ግን ሩሲያ እንደምትለውና የሩሲያ የደህንነት ቢሮ እንደሚያረጋግጠው ከሆነ ግን ከዚህ ዩክሬን የሩሲያን ድንበር ጥሳ ከገባችበት ጥቃት ጀርባ እንግሊዝን ጨምሮ አሜሪካና የምዕራባውያን ሀገራት በሰፊው እንደሚገኙና አሁንም በሩሲያ ድንበር ውስጥ የገባውን የዩክሬንን በርካታ ኃይል በተለይም በሳተላይት እንዲሁም በሌሎችም ቴክኒካዊ የውጊያ ስትራቴጂዎች እየረዱ እንደሚገኙ ሩሲያ ገልጻለች። ሩሲያ እንደምትለው ውጊያችን ከዩክሬን ጋር ብቻ አይደለም፣ ሙሉ ምዕራቡን ዓለም እየተዋጋው ነው የምገኘው። ለዚህ ደግሞ መከፈል ያለበት ዋጋ ይከፈላል ብላለች ሩሲያ። አሁንም ድንበራችንን የደፈረውን የዩክሬንን ኃይል በዚያው በገቡበት አንዳቸውም ሳይመለሱ አስቀራቸዋለሁ ያለችው ሩሲያ ተጨማሪ ወታደሮቿን ተደፍሯል ወዳለችው ድንበሯ በፍጥነት በማዘዋወር ላይ ናት። ቀድሞውኑም ቭላዲሚር ፑቲንንም ሆነም የሚመሯትን ሀገር ሩሲያን ወራሪ ብለው ሲጠሩ የቆዩት ምዕራባውያን መገናኛ ብዙሃኖች አሁን ይህ በድንገት በዩክሬን ኃይሎች የተፈጸመው ጥቃት በከፍተኛ ሁኔታ እንዳስደሰታቸው እየተነገረ ሲሆን፣ የዩክሬን ጦርም ወደፊት እየገፋ ነው፣ በውጊያው ላይም ከፍተኛ ተጽዕኖ በሚያመጣ መልኩ ሩሲያን አስደንግጧል የሚሉ ዘገባዎችን በስፋት በመዘገብ ላይ ናቸው። ይሁንና ሩሲያ ከቁብም አልቆጠርኩት ባይ ናት። ወታደሮቿን ወደ አካባቢው በማዝመት በፍጥነት አስወጣቸዋለሁ ብላለች። ዩናይትድ ኪንግደም ለዩክሬን ዘመናዊ የጦር መሳሪያ በፍጥነት ካስታጠቁ የአውሮፓ ሀገራት የመጀመሪያዋ ናት። ሩሲያ እንደምትለው አሁን በሩሲያን ድንበር ጥሰው የገቡትን የዩክሬን ኃይሎች የልብ ልብ የሰጣቸው ከአሜሪካና ከእንግሊዝ የተሰጣቸው ወታደራዊ መሳሪያ ነው ብለዋል። ዩክሬን የሩሲያን ድንበር ጥሳ እንድትገባ ያስቻላት ቻሌንጀር 2 የተሰኙ እጅግ ዘመናዊ ታንኮች በከፍተኛ ቁጥር ከሰሞኑ የተበረከተላት ለዩክሬን ከእንግሊዝ ነበር። እንግሊዝ ለዩክሬን እነዚህን መሳሪያዎች በገፍ መስጠቷን ተከትሎ ዩክሬን እነዚህን ታንኮች ጨምሮ ከአሜሪካ ያገኘቻቸውን ረዥም ርቀት ተወንጫፊ መሳሪያዎችን በማከታተል ነው የሩሲያን ድንበር አልፋ የገባችው። ይህንን ተከትሎ ታዲያ ሩሲያ ተጠያቂዋ ዩናይትድ ኪንግደም ናት፣ ፊት ለፊት ጸቤ ሊመጣ ነው ስትል መዛቷን ተከትሎ እንግሊዝ የለሁበትም ስትል ዛሬ ማለዳውን መግለጫ አውጥታለች። እንግሊዝ እንዳለችው እኔ መሳሪያዎቹን ለዩክሬን የሰጠሁት ራሷን እንድትከላከልበት እንጂ ወደ ሩሲያ ግዛት ዘልቀሽ ግቢ አላልኳትም ብላለች። ዩክሬን በአሜሪካና ጀርመን የተለገሷትን ሌሎችም የጦር መሳሪያዎችን እየተጠቀመች እንደምትገኝ ተገልጿል። እነዚህ አገሮችም ይህንን ልዩ ፈቃድ በተመለከተ ተቃውሞ ያላቀረቡ ሲሆን በቅርቡ ዩክሬን ባደረገችው ዘመቻ ግን እምብዛም መረጃው እንዳልነበራቸው ተነግሯል። አሜሪካ እንደምትለው ከሆነ ይህ ዩክሬን በድንገት የከፈተችውን ማጥቃትና በሌላ አቅጣጫ የሩሲያን ኃይሎች ሰብራ የመግባቱን ጉዳይ አላማከረችኝም፣ የማውቀውም ነገር የለም ብላለች። አሁንም ቢሆን በምዕራባውያን ዘንድ በዩክሬን ያልተጠበቀ ግስጋሴ ዙሪያ መደነቅ ቢኖርም ፑቲን ከዚህ ቀጥሎ ምን እርምጃ ሊወስዱ ይችላሉ የሚለው ጉዳይ በብርቱ ምዕራባውያንን ማሳሰቡ ግን አልቀረም። ፑቲን በተደጋጋሚ በመግለጫቸው ምዕራባውያን ዩክሬንን በታንክ እንዳያስታጥቁም፣ ረዥም ርቀት ተወንጫፊ ሚሳይልም እንዳይሰጡ ሲሉ በተደጋጋሚ አሳስበው የነበረ ሲሆን ምዕራባውያን ግን ማስጠንቀቂያውን ቀስ በቀስ ቸል በማለት የተለያዩ ረዥም ርቀት ሞስኮን ጭምር መምታት የሚችሉ መሳሪያዎችን ሲያስታጥቁ ቆይተዋል። አሁን ዩክሬን በእርዳታ ካገኘቻቸው መሳሪያዎች በሩሲያ ግዛት እንዳትጠቀመው ገደብ የተጣለባት የረዥም ርቀት ተምዘግዛጊ ሚሳይሎችን ብቻ ሲሆን ሌሎችን ግን እንድትጠቀም በዝምታ ፈቅደዋል። ዜሌንስኪ ግን ምዕራባውያን ይህንን በረዥም ርቀት ተምዘግዛጊ ሚሳይል ዙሪያ ያስቀመጡባትን ገደብ እንዲያነሱላት ጥያቄ ማቅረቧም አላቋረጠችም። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ እንዳሉት ያስታጠቃችሁንን ረዥም ርቀት የሚወነጨፍ ሚሳይል እንድንጠቀም ፍቀዱልንና በአጭር ጊዜ ጦርነቱን እንቋጨው ባይ ናቸው። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ እስከዛሬ ያልታየው በራስ መተማመን እየታየባቸው ሲሆን በቴሌቪዥን በሚሰጧቸው መግለጫዎችም እናሸንፋለን፣ አትጠራጠሩ፣ ድል ከኛ ጋር ነው የሚሉ መግለጫዎችን በሰፊው ሲሰጡ እየታዩ ነው። የሩሲያ ኃይሎች እንደሰጡት መግለጫ የኔቶ ሀገራት መሳሪያዎችን የታጠቁ የቅኝትና የአሻጥረኞች ቡድንን በኩርስክ ግዛት ደምስሰናል በማለት ያስታወቁ ሲሆን የሩሲያው ሪያ የዜና አገልግሎትን ጠቅሰው መገናኛ ብዙሃኖች እንደዘገቡት በአሜሪካና በስዊድን የተመረቱ የጦር መሳሪያ ናሙናዎች የዩክሬንን የአሻጥር ቡድን መሽጎ በነበረበት ክሬሚያ መንደር አቅራቢያ መገኘቱን ሪያ የሩሲያ የደህንነት ምንጮችን ጠቅሶ እንደዘገበ መገናኛ ብዙሃኑ ገልጸዋል። ሩሲያ የዩክሬንን አሻጥረኛ ቡድን ወይም አሸባሪ በማለት ትጠራለች። የደህንነት ባለስልጣኑ እንደገለጹት ከሆነ ሩሲያ ስዊድን ሰራሽ አውቶማቲክ ካርቢን 5 የተባሉ ጠመንጃዎችን እንዲሁም አሜሪካ ሰራሽ M4 የተባሉ ጠመንጃዎችንና M5 መትረጌሶችን ይዛለችም ብለዋል። ሩሲያ ከሁለተኛው የዓለም ጦርነት ወዲህ ለመጀመሪያ ጊዜ ከባለፈው ሳምንት ጀምሮ ድንገተኛ ማጥቃት በግዛቷ ውስጥ የተከፈተባት ሲሆን በኩርስክ ግዛት ድንበሯን ጥሰው ከገቡ የዩክሬን ወታደሮች ጋር መዋጋቷን መቀጠሏን ዛሬ ከደቂቃዎች በፊት በሰጠችው መግለጫ ገልጻለች። ዩክሬን ከሩሲያ ሉዓላዊ ግዛት 1000 ስኩዌር ኪሎ ሜትር ስፋት ያለው ቦታን መያዟንና ወደ ውስጥም 100 ኪሎ ሜትር ድንበር ዘልቃ መግባቷንም ገልጻለች። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የዩክሬን ወታደሮች በሩሲያ ግዛት ውስጥ ጥቃት መክፈታቸው ይፋ ከሆነ በኋላ ባደረጉት የዛሬው ንግግራቸው ስለ ጉዳዩ በቀጥታ ባይጠቅሱም የዩክሬን ወታደሮች እንዴት ሩሲያን ማስደንገጥና ማጥቃት እንዳለባቸው እንዲያውቁ አድርገን ነው የላክናቸው ብለዋል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።